አመራሮች የልዑካን ቡድን በአርሲ፣ ምዕራብ አርሲና ባሌ ዞኖች የሚያደርገውን ጉብኝትና ህዝባዊ ውይይት እንደቀጠለ ነው። የልዑካን ቡድኑ በገደብ ሀሳሳ በብዙ ሺዎች በሚቆጠሩ ህዝብ አቀባበል ተደርጎለታል። ለልዑካን ቡድኑ አቀባበል ካደረጉት ነዋሪዎች መካከል ለኦኤምኤን አስተያየታቸውን የሰጡት በከባድ መስዋዕትነት የአንድ ፖለቲካ ቡድንን የበላይነት እንዲያመክን ተደርጓል ብለዋል። በህዝብ ትግል የመጣው ለውጥ ወደ ሙሉ ዲሞክራሲያዊ ስርዓት እንዲሸጋገር ለማድረግ ዛሬም ህዝቡ በንቃት ነገሮችን እየተከታተለ መሆኑንም ገልጸዋል። ዘንድሮ የሚደረገው ሀገር አቀፍ ምርጫ ለዚህ ወሳኝ መሆኑን ተናግረው ህዝቡ ለምርጫው ዝግጅት እያደረገ መሆኑንም ነው የገለጹት። ምርጫው ሰላማዊ፣ ፍትሐዊና ዲሞክራሲያዊ እንዲሆን ሁሉም የፖለቲካ ወገኖች በተለይም ደግሞ ገዢው ፓርቲ የበኩላቸው መወጣት እንዳለባቸውም አሳስበዋል። አብርሃም ብሩ ነው የዘገበው። ከተለያዩ የምዕራብ ኦሮሚያ ዞኖች በመምጣት በነቀምቴ ከተማ በተለያዩ ኮሌጆች የሚማሩ ተማሪዎች የስልክና ኢንተርኔት አገልግሎት በመቋረጡ ከቤተሰቦቻችን ጋር እንኳን መነጋገር አልቻልንም ብለዋል። ኦኤምኤን ያነጋገራቸው ተማሪዎች ከቤተሰቦቻቸው ጋር ከተነጋገሩ አንድ ወር ገደማ እንደሆናቸው ነው የገለጹት። ቤተሰቦቻቸው ያሉበት ሁኔታ እንዳሳሰባቸው የተናገሩት ተማሪዎቹ ይህም ለስነ ልቦናዊ ጉዳት እንደዳረጋቸው ገልጸዋል። በተለይም ቤተሰቦቻቸው ያሉበትን ሁኔታ ለማወቃቸውና አካባቢው በኮማንድ ፖስት ስር መሆኑ ተደምሮ ስጋት ላይ እንደጣላቸው ተናግረዋል። ከዚህም በተጨማሪ በቤተሰቦቻቸው ድጋፍ እንደሚማሩ የተናገሩት ተማሪዎቹ አሁን ላይ ከቤተሰቦቻቸው ጋር የሚነጋገሩበት ሁኔታ ስለሌለ ለከፋ ችግር እየተጋለጡ መሆናቸው ነው የተናገሩት። መንግስት የስልክና ኢንተርኔት አገልግሎትን ወደ ቦታው መመለስ እንዳለበት ገልጸው ዜጎች በአካባቢያቸው እየሆነ ያለውን ነገር መረጃ እንዲኖራቸው ማድረግ ደግሞ ግዴታው ነው ብለዋል። ዘገባው የሪፖርተራችን ተገኘ ዳቃ ነው። በምዕራብ ኦሮሚያና ጉጂ ዞኖች እየተስተዋለ ያለው አሳሳቢ ሁኔታ እንዲቀረፍ መንግስት አካባቢውን ከኮማንድ ፖስት ቀጠና ማውጣት እንዳለበት የተለያዩ የህብረተሰብ ክፍሎች ጠየቁ። ኦኤምኤን ያነጋገራቸው የቡራዩ ከተማ ነዋሪዎች በምዕራብ ኦሮሚያ መንግስት የኮሚኒኬሽን አገልግሎት ማቋረጥ ተገቢ የለም፣ ውዥንብር እንዲፈጥርም አድርጓል ብሏል። ሂሪያል ፌራ ተጨማሪ አላት።
በኦሮሚያ ብሔራዊ ክልላዊ መንግስት ጉጂና ወለጋ በኮማንድ ፖስት እንዲተዳደሩ መንግስት ካወጀ ድፍን አንድ ዓመት አልፎታል። ኮማንድ ፖስቱ ከተሞቻቸውን ከተቆጣጠሩ ጊዜ ጀምሮ ለተለያዩ ችግሮች መጋለጣቸውን የአካባቢው ነዋሪዎች በተደጋጋሚ ቅሬታ ያቀርባሉ። በወለጋ የስልክና የኢንተርኔት አገልግሎት ከተቋረጠ አንድ ወር የሞላው ሲሆን በዚህም ምክንያት ማህበረሰቡ ያለበትን ሁኔታ የቀን ተቀን ውሎ ምን እንደሚመስል ማወቅ አልተቻለም። በጉዳዩ ላይ ሀሳባቸውን ለኦኤምኤን የሰጡ የቡራዩ ከተማ ነዋሪዎች በወለጋና በጉጂ ያለው ኮማንድ ፖስት ሊነሳ ይገባል። በኮማንድ ፖስቱ ምክንያት በአካባቢው የሚገኙ ንጹሃን ዜጎች ለችግር ሰለባ መሆናቸው የሚያሳዝን መሆኑንም ተናግረዋል። ማህበረሰቡ ከቤቱ ወጥቶ መግባት አልቻለም። ገበሬው ሰብሉን መሰብሰብ የሚችልበት ሁኔታ የለም። በአጠቃላይ ዜጎች ያሉበት ሁኔታ አሳሳቢ መሆኑንም ተናግረዋል። በአካባቢው ያለውን ችግር በመሸሽ ህጻናትና እናቶች እየተሰደዱ መሆናቸውን የገለጹት የቡራዩ ከተማ ነዋሪዎች መንግስት ለችግሩ ትኩረት የሰጠ አይመስልምም ብለዋል። የኦሮሞ ህዝብ ወጣት የታገለለት ዓላማ የኦሮሞን ህዝብና የተጨቆኑ ሌሎች ብሔርና ብሔረሰቦችን ነጻ ለማውጣት ነበር ያሉት አስተያየት ሰጪዎቹ፣ ይሁንና የኦሮሞ ህዝብ አሁንም ሰብአዊና ዲሞክራሲያዊ ጥሰቶች እየተደረገበት ይገኛል ብለዋል። አሁን ያለው የለውጥ አካል ለስልጣን ያበቃውን የኦሮሞ ህዝብ ትግል ዘንግቷልም ብለዋል። መንግስት በዚህ ሁኔታ የሚቀጥል ከሆነ ህዝቡን ላላስፈላጊ ችግሮች ያጋልጣል ያሉት አስተያየት ሰጪዎቹ በትልቅ መስዋዕትነት የመጣውን ትግል ማጠልሸት መሆኑንም ተናግረዋል።
የዓለም አቀፍ ሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል በተለይ የኦሮሞ ነጻነት ግንባር ኦነግ ደጋፊ የሆኑ 75 ሰዎች በሳምንቱ መጨረሻ በጅምላ ታስረዋል፣ በአስቸኳይ ይፈቱ ሲል አሳሰበ። ድርጅቱ ባወጣው መግለጫ ደጋፊዎቹ የታሰሩት በኦሮሚያ የተለያዩ አካባቢዎች ነው። በተለይም በምዕራብ ጉጂ ዞን ፊንጫ ከተማ እንዲሁም በሻምቡ ሆሮ ጉድሩ ወለጋ ዞን የድርጅቱ ደጋፊዎች መታሰራቸውን ነው አምነስቲ ኢንተርናሽናል በመግለጫው የጠቀሰው። ጋብ ብሎ የነበረው የመብት ተቆርቋሪዎች፣ የተቃዋሚዎችና የፓርቲ ደጋፊዎች ጅምላ እስር እየተመለሰ እንደሆነ ምልክቶች እያየን ነው። ይህ ደግሞ ያሳስበናል ብለዋል በመግለጫው። ከታሰሩ ሰዎች መካከል በተደጋጋሚ ስትታሰር የቆየችው ጫልቱ ታከለ እንደምትገኝበትም ተነግሯል። እንደ ቢቢሲ ዘገባ አሁን ያለው እስር ዘንድሮ በሚደረገው ሀገር አቀፍ ምርጫ ላይ አሳሳቢ ሁኔታ መፍጠሩን ነው አምነስቲ ኢንተርናሽናል የዘገበው።
ከውጭ ወዳገኘነው ዘገባ ስናልፍ ሆንግ ኮንግ በግዛቷና ቻይና መካከል የሚደረግ ጉዞ ለማስቆም የሚያስችል እቅድ ይፋ አደረገች። በቻይና ከ1000 በላይ ሰዎች በኮሮና ቫይረስ በሽታ እንደሞቱ ተገልጿል። በበሽታው የተያዙ ሰዎች ቁጥርም ከ1500 በላይ ማሻቀቡ ተነግሯል። በቻይናና ሆንግ ኮንግ መካከል የሚመላለሱ ፈጣን ባቡሮችና ጀልባዎች እንቅስቃሴ ከሐሙስ ጀምሮ መቋረጡን የሆንግ ኮንግ መሪ ኬሪ ላም አስታውቋል። የኮሮና ቫይረስ እስካሁን ቻይናን ጨምሮ በ16 ሀገራት መሰራጨቱ ነው ቢቢሲ ዘገበው።